ካንሰር ማለት በአማርኛ ቀለል ባለ ትርጉም ከሰውነታችን ቁጥጥር የሆነ የህዋሳት መባዛት ሲኖር የሚከሰት ችግር ማለት ነው። HPV የሚባል ቫይረስ አለ። ይሄ ቫይረስ ያው የመራቢያ ሴቶችን የመራቢያ አካላት አካባቢ የሚያጠቃ ነው። ማህፀንን፣ የማህፀን በርን እና ታችኛውን የመራቢያ እና ግንኙነት የሚደረግበትን አካባቢ የሚያጠቃ ነው እና ይሄም ያው የሚተላለፈው ያው በግንኙነት ነው። ግብረ ስጋ ግንኙነት፣ አንዲት ሴት ከአንድ በላይ የግብረ ስጋ ግንኙነት የምታደርግበት እንትን ካለ፣ partner ካላት ያው እሱ በደንብ ያጋልጣል። ለዛ እንደዚሁ በግንኙነት የሚተላለፍ ቫይረስ HPV ይባላል። ያ ቫይረስ እንግዲህ የሚያመጣው ካንሰር ነው። ከመንስኤውን ስናይ 99 ነጥብ ምናምን percent ኡ ከዚህ ቫይረስ ጋር ነው የሚያያዘው የማህፀን በር ጫፍ ካንሰር። መጀመሪያ ምንም አይነት ምልክት ሳያሳይ ረጅም ጊዜ ሊቆይ ይችላል። ከዛ በኋላ ቅድመ ካንሰር ለውጦችን ያመጣል። ከዛ በኋላ የራሱን የሆነ ለውጦች እያሳየ ወደ ካንሰር ደረጃነት ሊያድግ ይችላል። መከላከሉ እንግዲህ አንደኛው ክትባት ነው። ክትባት እንግዲህ ለዚህ ለማህፀን በር ካንሰር በአሜሪካ ይሄ የ drug እና FDA የሚባለው የመድኃኒትና አጽዳቂ ድርጅት የጸደቀ የዚህ የ HPV vaccine ወይም ክትባት አለ። የሚመከረው የእድሜ ክልል ማን መከተብ አለበት የሚለውን ስናይ ከ9 እስከ 14 ዓመት ያሉ ህጻናት፣ even እስከ 26፣ even ደግሞ አሁን ባለው አሁን recent መረጃ በውጭ ዓለም እስከ 45 ዓመት ድረስ ያሉትንም እያስከተቡ ነው ክትባት። እንደኛ ላሉ low income ላላቸው ሀገሮች የዓለም ጤና ድርጅት የሚመክረው የ screening test አለ። ያም VIA የሚባል የ acetic acid ወይም እኛ ጋር በተለምዶ አንዳንዴ አቼቶ የሚባለው በሱ የሚደረግ በእይታ የታገዘ የ acetic acid ወይ የአቼቶ ምርመራ የሚባል አለ። በአይን በእይታ የታገዘ በ iodine የማህፀን በር ጫፏ ላይ እናስነካና ለአንድ ደቂቃ ምናምን አስቀምጠን ከዛ በኋላ የምናያቸው ለውጦች አሉ። በአይን በመታገዝ አንዲት ሴት ከ30 ዓመት በኋላ በየ5 ዓመቱ negative ከሆነ በየ5 ዓመቱ፣ HIV positive ሆና negative ከሆነ ደግሞ በየ2 ዓመቱ ምርመራ ማድረግ እስከ 50 ዓመት ቢያንስ ያው ይመከራል። ሕክምናው እንግዲህ እንዳልኩሽ ራሱ ትንሽ በማህበረሰብ ዘንድም የተዛባ አመለካከትም አለ። Even ቅድመ ካንሰር ለውጡን ከካንሰር ጋርም የማምታታት። አሁን ቅድመ ካንሰር ለውጥ ማለት ያው ይሄ ቫይረሱ infect አድርጎ ከዛ በኋላ በማህፀን በር ላይ ያሉ ለውጦች አሉ። ከዛ በማይክሮስኮፕ የሚታዩ አሉ። ደረጃ 1፣ ደረጃ 2፣ ደረጃ 3። እነዚህ ለውጦች ካሉ የሚደረጉ ሕክምናዎች አሉ። ለቅድመ ካንሰሩ cryotherapy የሚባል አለ። Carbon dioxide ወይም nitrogen dioxide ተጠቅመን በማቀዝቀዝ የሚታከም፣ የኤሌክትሪክ ኃይልን በመጠቀም የተጠረጠረውን አካባቢ በመጥበስ የሚደረግ ሕክምናም አለ። እዛው ምርመራው የተደረገ እዛው ታይቶ የተጠረጠረውን አካባቢ የማከም፣ እነዚህ የቅድመ ካንሰር ሕክምናዎች ናቸው። ካንሰር ደረጃ ደግሞ ከደረሰ ደግሞ ሶስት አይነት እንግዲህ ሕክምና አለ። በ operation surgery፣ ከዛ በኋላ የጨረር ሕክምና radiation የምንለው እና ኬሞቴራፒ ያው የካንሰር ሴሎችን ማምከኛ መድኃኒቶችን በመጠቀም ያው ሕክምና ይሰጣል። ለዛ እነዚህ ቅድመ ካንሰር ለውጦችን የሚታከመው ያው ተጓዳኝ በሽታ ለምሳሌ ያለበት HIV positive የሆነች እናት ሴት ስትሆን ለምሳሌ ማቀዝቀዣው በማቀዝቀዝ የሚሰጠው ሕክምና ብዙ ውጤታማ፣ specially ይሄ ደረጃ 2 እና ከዛ በላይ ቅድመ ካንሰር ሆኖ ደረጃ 1፣ 2፣ 3 የሚባል አለ። ደረጃ ቅድመ ካንሰር ደረጃ 2 እና ከዛ በላይ ከሆነ ወደ ሌሎቹ ሕክምና እንዲኬድ በማቀዝቀዝና በመጥበስ በኤሌክትሪክ thermal ablation ከሚባለው ይልቅ LEEP ምናምን የሚባለው አለ። አሁን በኤሌክትሪክ እንትን በመጠቀም በደንብ እዛ ማህፀን ጫፍ አካሉን በደንብ ቆርጦ የሚወጣበት ሕክምና አለ። ለዛ እንደዛ አሁን ተጓዳኝ እንደ HIV ምናምን ያለባቸውን ሰዎች ያው case by case እያየን አማርጠን የምናክምበት ሁኔታዎች አሉ። ካንሰር ደረጃ እንግዲህ ከደረሰ ያው እሱም እንደየደረጃው ካንሰርም ደረጃ ደርሶ ደረጃ 1፣ 2፣ 3፣ 4 አለ። ለምሳሌ አብዛኛውን በ surgery የሚታከመው ደረጃ 1 እና ደረጃ 2 ሆኖ ንዑስ እንትኖች ያሉት ያልተሰራጨ ከሆነ ምናምን በ surgery ሊታከም ይችላል። ደረጃ 2 እና ከዛ ይሄ B ምናምን የሚባል እንትኖች አሉት። ከዛ በላይ የሆኑት ግን በ radiation የጨረርና የኬሞቴራፒ ሕክምና ነው ያለው ካንሰር ደረጃ ሆኖ ደረጃ 2 እና ከዛ በላይ ሲሆን።
ከቤትና ከመኖሪያ አካባቢ፣ ከገላ መታጠቢያ፣ ከመጸዳጃ ቤቶች፣ የዕቃና የልብስ ማጠቢያ ገንዳዎች፣ ከምግብ ማብሰያ ክፍሎችና ከመሳሰሉ ቦታዎች የሚመነጩ ፍሳሽ ቆሻሻዎች በአግባቡ መወገድ በሚገባቸው ቦታዎች አለማስወገድ የገጸ ምድርና የከርሰ ምድር ውሃን በመበከል የምግብ መበከልና መመረዝ እንዲሁም የአስም፣ የካንሰር፣ የልብና ሌሎች የመተንፈሻ አካል የጤና ችግሮች መባባስ ምክንያቶች ይሆናሉ። ስለሆነም የመኖሪያ አካባቢያችንን ከፍሳሽ ቆሻሻ ብክለት ለመጠበቅ የፍሳሽ ቆሻሻን በአግባቡ የፍሳሽ ማስረጊያ ጉድጓድ በማስረግና ሌሎች የማከሚያ ዘዴዎችና የተሻሻሉ መጸዳጃ ቤቶችን በአግባቡ በመጠቀም ሊከሰቱ ከሚችሉ የተለያዩ የጤና ችግሮች ራሳችንና ቤተሰቦቻችንን እንጠብቅ። ፍሳሽ ቆሻሻን በአግባቡ በማስወገድ ጤናችንን እንጠብቅ። ጤና ሚኒስቴር።
አዲስ አበባ አማኑኤል አጂፕ አካባቢ ተብሎ በተለምዶ የሚጠራው ሰፈር ነው ያደግኩት። የተማርኩት አዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ከዛም ያው የመጨረሻውን የድሮ ESLCE ፈተና ከወሰዱት ተማሪዎች አንዱ ነኝ። ከዛ የሚጠበቅብኝን ውጤት ካመጣው በኋላ ወደ ጎንደር ዩኒቨርሲቲ ለሕክምና ትምህርት ተመድቤ የመጀመሪያ ዲግሪን አገኘው ማለት ነው። ጎንደር ዩኒቨርሲቲ ላይ በጣም ጥሩ መምህራን ነው ያሉት እዛ። Even የ reference ችግር አልነበረብንም። ለምንድን ነው ያልነበረብን? መምህራኖቹ በጣም በእውቀት equipped ናቸው። ሲያስተምሩን በጣም strict ሆኖ ነው የሚያስተምሩን። በተለይ ዲሲፕሊንን በተመለከተ ለሰው ልጅ ለበሽተኞች ያለንን ክብር በጣም መጀመሪያ እንድንሰጠው ያደረጉን ነበረ። ስለዚህ lecture ሲሰጡን ሙሉ የሆነ በቂ የሆነ እውቀት ያለው lecture ነው የሚሰጡን። ይህን ያህል ከዚህ ከ material ጋር ወይ ከእውቀት ጋር gap ያለው አይነት challenge አልነበረም። ትንሽ እንደ challenge ተብሎ እንትን የሚለው እዛ ስንማር የነበረው ችግር የኛ batch፣ በተለይ የኛ የመጨረሻው batch የነበረው በቁጥር በጣም ትንሽ ነበረን። ጎንደር ዩኒቨርሲቲ እንደሚታወቀው በጣም ሰፊ ነው።
በጣም ብዙ በሽተኞች፣ እንደ ሪፈራል ሆስፒታልም ስለሆነ በጣም ብዙ በሽተኞች ነበሩ። እንግዲህ በአንድ ጊዜ በጣም አንድ ትልቅ ward አለ። ያንን ward አንድ መጨረሻ በተለይ የመጨረሻ ዓመት ላይ አንድ intern ብቻ ሊይዘው ይችላል ያንን። ስለዚህ የ throughout the year በጣም የስራ burden ነበረ። ግን ያም ያው ለበጎ እንደ በጎ ነገር ነው የምንቆጥረው እንጂ በተረፈ በጣም enjoy አድርገን ነው ያለፍነው ጊዜ ነበረ። ላይ 3 ወር ቆየው። ከዛ ወደ clinical service ኡ ለመሄድ ሀሳቤን በመቀየር ወደ ሶዶ ዩኒቨርሲቲ ተመደብኩኝ። ሶዶ ዩኒቨርሲቲ undergraduate ላይ በጠቅላላ ሐኪምነት ለ2 ዓመት አገለገልኩ። ከዛ በኋላ ለ specialty በውስጥ ደዌ ሕክምና የ specialty ትምህርት ወደ ጥቁር አንበሳ ሆስፒታል በመሄድ ሁለተኛ ዲግሪ ያሉትን ሁለቱን ትልቁን የትምህርት ዘርፎች ሕክምናና engineering ን የማጥናት በጣም ፍላጎት ነበረኝ። በአጋጣሚ ሆኖ የኔ immediate ታላቄ ዶክተር ቴዎድሮስ ይባላል። በቅዱስ ጳውሎስ ሆስፒታል የህፃናት interventional cardiologist ነው። እንግዲህ እሱ ነው የእሱን እግር ነበር ስከታተል የነበረውና ከ elementary ጀምሮ አንድ ትምህርት ቤት ነው የምንማረው። High school ም እንደዚሁ ያው እሱ አንደኛ ሲወጣ እኔም አንደኛ እወጣለሁ። ከክፍልም ከ section ም እንደዚህ እየተከታተልን ነበር የምንወጣው የነበረውና ከዛ እንግዲህ high school ቀድሞኝ እሱ ጨርሶ ወደ ጎንደር ዩኒቨርሲቲ ተመደበ። ከዛ በአጋጣሚ እንግዲህ ምንም በማላውቀው ሁኔታ የኔም ስም ወደዛ ሆነና እዛ ተመደብኩ። እንግዲህ ሕክምናን medicine ንም እኩል ነው የጨረስነው። እኔ immediate junior ኡ እሱ senior የሆነው አንድ ላይ ልንጨርስ ቻለን። እሱ እንግዲህ የልብ ሕክምና specialist ሆኗል። እኔ ደግሞ የልብ ምርመራን echocardiography በ certified ሆኛለሁ። እንግዲህ አሁንም የእሱን step እየተከተልኩ እንግዲህ cardiology የማጥናት እቅድ አለኝ። ስለዚህ ለእኔ አሁን ላለሁበት ደረጃ በጣም በቅርበት ሆኖ guide ሲያደርገኝ የነበረው ታላቅ ወንድሜ ብዬ ለመናገር እንግዲህ ያው የሀገሪቷን ሁኔታ ማየት ነው። እኛ ሀገር ላይ በተለይ እነዚህ sub specialist ተብሎ የሚጠሩት የሕክምና service ኦች በጣም ጥቂት ናቸው። አሁን ለምሳሌ አንድ ምሳሌ ብጠቅስልሽ የዚህ የኩላሊት ሕክምናን በተመለከተ እኛ ሀገር ላይ በጣም ታክሞ የመጨረሻው ደረጃ እጥበት ነው። ኩላሊትን replace የማድረግ ወይንም transplant የማድረግ service በበቂ ሁኔታ የለም። አሁን እሱ ለእኔ በሽተኞችን ተከታትዬ እዛ ደረጃ ላይ ደርሼ ለዛ ነገር recommend ለማድረግ ተቸግሬ outcome ኡ በጣም መጥፎ ሲሆን ለእኔ በጣም trauma ነው። ሌሎችም service ኦች ላይ እንደዚህ sub specialty ተብሎ በተለይ intervention የሚያስፈልጋቸው ሕክምናዎች ላይ በጣም ክፍተት አለና ወደ ውጪ refer ለማድረግ መገደድ ሲኖርብኝና patient ኡ ደግሞ ያን ነገር afford እንደማያደርግ ሳቅ፣ ከዛ ደግሞ መጨረሻው እንግዲህ ሌላ ነገር ሲሆን ትንሽ challenging ነው እና እንደ challenge ብዬ የምቆጥረው እሱ ነው። በህይወቴ ትልቅ አጋጣሚ ሆኖ እንደ ተሞክሮም ሆኖ የቀረበ አንድ እንትን ነበር፣ አጋጣሚ ነበረ። እዚህ ሆስፒታል ላይ ያለው ወደ 2009 አካባቢ ነውና አንድ በዚህ በ antiphospholipid antibody የሚባል ህመም አለ፣ የደም ማነስ ነው የሚያመጣ እና ይሄ በዚህ ህመም ተጠቅታ የመጣች አንድ patient ነበረች እና የደም ማነሷ በጣም ከፍተኛ ነበረ። ወደ የዚህ ሄሞግሎቢን ተብሎ የሚጠራው መጠኑ ወደ 3.5 አካባቢ ነበረ። ስለዚህ ደም የግድ ያስፈልጋታል። የመጀመሪያው ወደ ሌሎች ሕክምናዎች ከመሄዳችን በፊት የመጀመሪያው ነገር ለሷ ደም መስጠት ነበር። በአጋጣሚ የኔና የሷ የደም አይነት ይመሳሰላል። Blood bank ላይ ደግሞ ምንም አይነት ደም የለም። ስለዚህ ደም ማግኘት ነበረባት እንዳልኩሽ። እኔ ደግሞ ደም ከሰጠውኝ donate በየ3 ወሩ ደም እሰጣለሁ። እንግዲህ ከ11ኛ ክፍል ጀምሮ፣ 11ኛ ክፍል ካለሁበት ጊዜ ጀምሮ በየ3 ወሩ ደም እለግሳለሁ በፈቃደኝነት ማለት ነው። እና ደም ከለገስኩኝ ገና አንደኛ ወሬ ነው። እንግዲህ በየ3 ወሩ ነው የሚቻለው። ደም ባንኮች ይሄንን ያውቃሉ። እንግዲህ እችን እናት ለማዳን የአንድ ነገር መደረግ ነበረበት። ስለዚህ ደም መስጠት ነበረብኝ። Risk ኡን ወስጄ ደም ሰጠዋት፣ እሷም ተረፈች። በቃ ለእኔ እንደ ትልቅ victory ነበርና በህይወቴ የማልረሳው በጣም የሰው ልጅን ከሞት ማዳን የሚችል አይነት በጎነት ደም በመስጠት እንደሚቻል ያረጋገጥኩበት ጊዜ ነበርና ለእኔ ይሄ አንዱ ትልቅ አጋጣሚ ነው። አንድ principle አለኝ። እኔ ሁልጊዜም በሽተኛ ፊት ለፊት የሆነ ተቀምጦ የኔን እርዳታ ሲጠይቅ ራሴን ሁልጊዜም በሱ ቦታ ነው ማስቀምጠው። ልክ ራሴም በሽተኛ ብሆን እንዴት ነው፣ ምን አይነት ነገር ነው የምፈልገው የሚለውን ነገር ሳይ ለበሽተኛው ምንም የምሳስተው ነገር አይኖርም። እና እነዚህ ነገሮች እንግዲህ ለምሰራው ስራ ውጤታማ መሆን በጣም ትልቅ አስተዋጽኦ አድርጎልኛል። እና በዚህ ምክንያት እንግዲህ ያው ከበሽተኛውም እንግዲህ ከሚመለከታቸው አካልም ጥሩ feedback ነው ያለኝ። ይህም feedback እንግዲህ ተከትሎ የተሰጡኝ recognition ኖች አሉ። አንደኛው በፊት የሲዳማ ክልል ለሲዳማ ክልል እውቅና ከመሰጠቱ በፊት ደቡብ ክልል ላይ ያለ ከደቡብ ክልል ለከፍተኛ አፈጻጸም የመጀመሪያ እንትን አግኝቻለሁኝ፣ እውቅና ሽልማቶችን አግኝቻለሁ። ያኔ እንግዲህ ሲዳማ ክልል ዞን ነበረ። ከዞኑም እንደዚሁ የእውቅና ሽልማቶችን አግኝቻለሁ። እንግዲህ ይገባል ተብዬ ማለት ነው። እንግዲህ ይሄ ነገር ምን ፈጠረልህ ቢባል ያው እውቅና ሲባል ኃላፊነት ነው። ከዛም በኋላ የተሻለ ሰው መሆን እንዳለብኝ፣ የተሻለ ነገር ማድረግ እንዳለብኝ ኃላፊነት ነው የተሰጠኝና ይህን ተከትሎ በዚህ በልብ ሕክምና ምርመራ ራሴን update ለማድረግ እየሞከርኩ እጥረቶችን በሆስፒታል ውስጥ ያለውን እጥረት ለመሸፈን እየሞከርኩ ነው። በዚህ በልብ ምርመራ ሕክምናና እንግዲህ የወደፊት እንግዲህ ፍላጎቴ የልብ ሕክምና sub specialist መሆን ነው። ለዛ የሚያግዘኝን መንገድ እንግዲህ ጀምሬያለሁ። ለዚህ እንግዲህ ያደረገልኝ ይሄ እውቅና recognition ኑ የራሱ አስተዋጽኦ ነበረው።
በአልኮል ሱሰኝነት ምክንያት ከሚከሰቱና ከፍተኛ የጤና ችግር ከሚያስከትሉት መካከል የጉበት፣ የነርቭ፣ የስኳር፣ የልብ፣ የኩላሊት፣ ከፍተኛ ደም ግፊት፣ የአይን፣ የካንሰር፣ የጨጓራና ሌሎችም ህመሞች ይጠቀሳሉ። በተጨማሪም የአልኮል መጠጥ ከመጠን ያለፈ ውፍረትና ደም ግፊትን ይቀንሳል በሚል የተሳሳተ ግንዛቤ አልኮልን መጠጣት ለክብደት መጨመርና ለከፋ የጤና ችግር መንስኤ ይሆናል። የአልኮል ሱሰኝነት ከጤና ችግር ባሻገር በቤተሰብ፣ በትዳር፣ በትምህርት፣ በስራ ላይ ከፍተኛ ተጽዕኖ ያሳድራል። ልብ ይበሉ፣ ራስዎን ተላላፊ ካልሆኑ በሽታዎች ለመከላከልና ለመቆጣጠር አልኮል መጠቀምን ያቁሙ። ጤናማ የአኗኗር ዘይቤዎችን በማዳበር ሕይወቶን ይታደጉ።
የኛ አሁን ገብተዋን ትባል ቢገባ እዛ ቢደረስ እዛ ቢገባ ምንም ነገር የለ፣ መሳሪያ የተባለ የለ።
አንድ ደም እንደወሰደች ነው ህይወቷ ያለፈው ማለት ነው።
13 ዓመታችን እዛ ትኖር ሁለት ልጆች አፍርተናል። ሶስተኛ ያው ተረገዘ። አንድ ቀን እቢለም ምን የለ ሰላም ትኖር እዚሁ ቤቷ ነበር የወለደችው።
አቶ ዙዋሰው አሰፋ የባለቤታቸውን ሕይወት ለማትረፍ የአቅማቸውን ተሯሯጡ።
የኛ አሁን ገብተዋን ትባል ቢገባ እዛ ቢደረስ እዛ ቢገባ ምንም ነገር የለ፣ መሳሪያ የተባለ የለ፣ ወድሟል፣ አንድ ነገር የለ። አለም ከተማ ይዘን ከነዚያ ትንገባ አንድ ነገር የለችም። በጣራይ ነው ደም ፈሶ አልቋል። መገኘቱ ተንገየት ይገኝ አንዱን እንደወሰደች ሁለተኛው ላይ ልባ አለች።
በወቅቱ አገልግሎት መስጠት የምንችለው ያን ስለነበረ ግሉኮስ ምናምን አድርገንላታል። ስለዚህ ያን አድርገን ግን ቶሎ ሆኖ ወደ ሚዳ ነው የላክናት። እንግዲህ ያው እንደሰማነው መረጃው እንደደረሰን አንድ ደም እንደወሰደች ነው ህይወቷ ያለፈው ማለት ነው።
ባሳለፍነው በጀት ዓመት የሀገራችን የጤና አገልግሎት ስርዓት በተለያዩ ችግሮች ማለትም በጦርነት፣ በኮቪድ-19 ወረርሽኝ፣ በጎርፍና በሌሎች የተፈጥሮ አደጋዎች ተፈትኗል።
በሰሜኑ የሀገራችን ክፍል ያጋጠመን ጦርነት ትልቅ ፈተና ነው። ኮቪድ-19 አሁንም የጤና ብቻም ሳይሆን የማህበራዊና የኢኮኖሚ ቀውስ ሆኖ ቀጥሏል። ሌሎችም ደግሞ በርካታ ፈተናዎች ነበሩ። በተለይ በምስራቁ የሀገራችን ክፍል አይተን የማናውቀው ድርቅ ነበር። በተለያዩ ቦታዎች ላይ የጎርፍ አደጋ ተከስቷል። ይህ ብቻም ሳይሆን የተለያዩ ወረርሽኞችም ደግሞ በየቦታው አነስ ያሉ ቦታዎችም ላይ ቢሆኑ እንደነ ኩፍኝ፣ ወባ የመሳሰሉት ተነስቷል። ስለዚህ ይሄ በጤና ሴክተር ላይ የራሱ የሆነ አሉታዊ ጫና ያመጣል ማለት ነው።
ህወሓት በደረሰባቸው ቦታዎች ሁሉ የጤና አገልግሎትና ሌሎች ማህበራዊ አገልግሎት ሰጪ ተቋማት ላይ ትኩረት በማድረግ የከፋ ጉዳቶችንም አድርሷል።
ተቋሞቻችን ተጎድተዋል። ብዙ ሆስፒታሎች፣ ብዙ ጤና ጣቢያዎች ናቸው። የክልሉን ወደ 56% የሚይዘው ተቋሞቻችን ጉዳት ላይ ነበሩ።
ወደ 44 ጤና ጣቢያ፣ 121 ነው 122 አካባቢ ጤና ኬላዎች ናቸው አንድ ላይ ጉዳት የደረሰባቸው ማለት ነው። በአጠቃላይ ከመጀመሪያው እስካሁን ድረስ በተደረጉ ጦርነቶችና conflict ኦች ማለት ነው።
የኮቪድ-19 የሰሜኑ ጦርነትና ሌሎች ፈተናዎችን በመቋቋም የጤና አገልግሎት ሰጪ ተቋማት በሁሉም የሀገሪቱ ክፍሎች አገልግሎት ሳይቋረጥ ማስቀጠል መቻል ደግሞ የታየ ጥንካሬ ነው።
ተፈናቅሎ በካምፕ ያሉ ዜጎቻችን የጤና አገልግሎት እንዲያገኙ በርካታ ስራዎች ሰርተናል። አንዱ እዛው በተፈናቀሉበት ቦታ በማቆያ ስፍራ ላይ temporary clinic የሚባሉትን ወይም ደግሞ ጊዜያዊ ሕክምና መስጫ ተቋማትን ማቋቋም ነበር። እስካሁን እንግዲህ ባለን መረጃ ከ130 በላይ የሚሆኑ ጊዜያዊ temporary clinic የምንላቸው በጤና ሙያተኞች፣ በሐኪሞች፣ በነርሶች እንዲሁም ደግሞ ወሳኝ በሚባሉ መድኃኒትና ቁሳቁስ የተሟሉ በየቦታው በካምፖች ውስጥ የተከፈቱ አገልግሎት እየሰጡ ቆይቷል። አሁንም እየሰጡ ነው ያለው።
ኮቪድም አንድ ሌላው ችግር ነበር። አብዛኛው ሰው ተፈናቅሎ ነበረ። በተፈናቃይ ካምፕ የሚኖረው ሰው በጣም ብዙ ነበረ። በዛ ውስጥ የዚህ ወረርሽኝ ብዛት እንዳይከሰት ብዙ ስራዎች ለመስራት ተሞክረዋል። የመከላከያ ግብአቶችን በመስጠት፣ የአፍ መሸፈኛ፣ የአፍንጫ መሸፈኛ በመስጠት፣ የንጽህና መጠበቂያዎችን በማከፋፈል በመስጠት፣ ከዛም ባሻገር በዚህ ውስጥ ያሉትን ሰዎች ክትባት መስጠት፣ ኮቪድን አንዱ መከላከያ መንገድ ክትባት መስጠትም ስለሆነ ክትባቱን የመስጠት፣ ክትባቱን በክልላችን እንዲደርስ በማድረግ ብዙ ስራዎች ተሰርተዋል።
በግጭቱ በአማራና በአፋር ክልሎች የወደሙና የተዘረፉ የጤና ተቋማት መልሶ ስራ እንዲጀምሩ ሰፊ ስራዎችም ተሰርተዋል።
ለተገኙት ውጤቶች ትልቁ አንዱ ጉዳይ ከተለያዩ አጋሮችና ባለድርሻ አካላት ጋር ጠንካራ ትስስር ፈጥሮ መስራት ነው። አንዱ የዓለም አቀፍ አጋር ድርጅቶቻችን ናቸው። ከኮቪድ ወረርሽኝ ጀምሮ በተለያዩ የህብረተሰብ ጤና ችግሮች ውስጥ ከነሱ ጋር በቅንጅት መስራታችን በገንዘብም በቴክኒክም የተለያዩ ድጋፎችን የማሰባሰብና ምላሹን ጠንካራ የማድረግ ሂደትን እንዲመቻች አድርጎልናል። ሌሎች ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያየ ሀገራት የሚኖሩትን የማሰባሰብ ከነሱ ጋር በቅንጅት ፈጥሮ የመስራት ሂደትም አንዱ እንግዲህ ለምላሹም በተለይ የመልሶ ግንባታው ላይ እና በድንገተኛ ችግር ለተጎዱ ለተፈናቀሉት ላይ ምላሽ ለመስጠት ይሄም ትልቅ እገዛ ያደረገበት ነው።
አዲስ አበባና ሌሎች የሀገሪቱ ክፍል ያሉ ከፍተኛ የጤና ተቋማትንና ሆስፒታሎችን እነዚህ በወረራው ውስጥ ከቆዩ ሆስፒታሎች ጋር የ twinning ወይንም ደግሞ የእህትማማችነት ግንኙነት በመፍጠር በፍጥነት ዋና ዋና መሰረታዊ የጤና አገልግሎቶችን ወደ ስራ እንዲመለሱ ድጋፍ እንዲያደርጉላቸው ማድረግ ነበር። ብዙዎቹ ቦታዎቹ በተለቀቁ በ2ና በ3 ቀናት ውስጥ በፍጥነት በመግባት እነዚህ መሰረታዊ የጤና አገልግሎቶችን እንዲመልሱ ማድረግ ስራ ነበር የሰራ ነው።
የ10 ሚሊዮን ብር እቃ ሰጠናል። በተለይ ክፍተቱ ያለው የላቦራቶሪ ማሽኖች ላይ ነው። አንዳንድ የምርመራ እቃዎች በክፍተቱ ልክ ያለንን ልከናል።
የሕክምናም ቁሳቁስ፣ የመድኃኒትም፣ አልባሳትም፣ ምግቦችንም በቃ የተገኘውን ሁሉ ነው ሰብስበን ይዘን ይሄድ ነው።
ኦሮሚያ የራሱን በጉያ ይዘው ይሄ አንድነት ጥሪ ደግሞ ምላሽ መስጠት አለብኝ በሚል ከ23 ሚሊዮን በላይ የሚያወጡ የተለያዩ የሕክምና መሳሪያዎች፣ መድኃኒቶች እንዲሁም የቢሮ መገልገያ ቁሳቁሶች ድጋፍ ማድረግ ችሏል።
ድጋፉ ሲታይ እጅግ በጣም ኃላፊነት በተሞላበት መንገድ ይህንን ሆስፒታል ለማቋቋም initiative ን ወስደው የዘውዲቱ አጠቃላይ ስፔሻላይዝድ ሆስፒታል ያደረገልን ድጋፍ ይህንን ሆስፒታል እንደ አዲስ ስራ ለማስጀመር ከፍተኛ የሆነ አስተዋጽኦና ፋይዳ ነው ያለው።
የጤና ስርዓታችን አቅም የመገንባት ስራዎችም ጎን ለጎን ሲሰሩ ቆይተዋል። እንግዲህ በአጠቃላይ ሂደቱን ስንገመግም ብዙ የተማርንበት፣ ፈተናው በጣም ሰፊ ቢሆንም እንደ ሀገር ያለንን የጤና ስርዓት ደግሞ ለመገንባት እንደ አጋጣሚም እንደ መልካም አጋጣሚም የተጠቀምንበትም ሂደት ነው። በዛ ውስጥ ግን ብዙ ጉዳቶችን ማስተናገዳችን እንዳለ ሆኖ
በተደረገው የመልሶ ማቋቋም ስትራቴጂ በአሁኑ ወቅት ጤና ተቋማቱ በሙሉ አቅማቸው አገልግሎት በመስጠት ላይ ይገኛሉ።
ጭራሽ ሆስፒታሎችን ቁጥር ጨመርን። እኛ ወደ ሁለት ሆስፒታል ጤና ጣቢያ የነበሩትን ወደ ሆስፒታል አሳደግን። በአሁን ሰዓት እዛ በራሕሌ አካባቢ ላይ አብዓላም ሆስፒታል ነው፣ በራሕሌም ሆስፒታል ነው ማለት ነው። አሁን እዛ ጦርነት አለ። ከዛ እዚህ ድረስ ሲመጣ የነበረው ቁስለኛ እዛው ነው እንግዲህ እየታከመ ያለው።
Dialysis ሁሉ ሆስፒታል እንዲጀምር ከአሁን በፊት ያልተጀመረ ፕሮግራም ሊያስጀምሩልን ሶስት ባለሙያዎች ወስዶ አሰልጥነውልናል። ማሽኑንም አብረው ልከውታል። እስካሁን ግን አልጀመረም። ያንን እንዲያስጀምሩልን እንድንቀጥል እንፈልጋለን።
በነበረው ሂደትና እልህ ቁጭት ስሜት በጣም በፍጥነት አገግመው ወደ ስራ መግባታቸው በጣም መልካም የሚያስብል ነው። ግን ደግሞ ወደ ነበሩበት ሙሉ ለሙሉ ተመልሰዋል ማለት አይቻልም። አሁንም ቀሪ ጊዜዎች ይፈልጋል። የእኛም ፍላጎት ደግሞ ወደ ነበሩበት የመመለስ ሳይሆን በተሻለ መልኩ መልካም አጋጣሚውን በመጠቀም በተሻለ መልኩ ወደ ተሻለ ደረጃ እንዲደርሱ ማድረግ ስለሆነ በዛ ልክ ነው አቅደን እየሰራን ያለ ነው።
በጦርነት፣ በኮቪድ-19፣ በድርቅ፣ በጎርፍና በሌሎች የተፈጥሮና በሰው ሰራሽ አደጋዎች የደረሱ ጉዳቶችን ለመቋቋም በተደረገው ርብርብ የታየው አብሮነትና አንድነት የሚያስመሰግን ነው። በቀጣይም በጤናው ዘርፍ በሚከናወኑ ስራዎች በመድገም ፍትሐዊና ጥራት ያለው የጤና አገልግሎት ለሁሉም ማህበረሰብ ለማድረስና የላቁ ውጤቶችን ለማስመዝገብ ሁሉም ባለድርሻ አካላት የበኩላቸውን ሚና መወጣት ይጠበቅባቸዋል።
ጤናው ሴክተር ትራንስፎርሜሽን ስትራቴጂያችን መሰረት አንዱ እንግዲህ ትልቁ ግባችን የማይበገር የጤና ስርዓት በመገንባት ማህበረሰቡን ከድንገተኛ ጤና ችግሮች፣ የህብረተሰብ ጤና ችግሮች መጠበቅ ነው። የሚጀምረው እንግዲህ ከመከላከል ነው። አሁንም የመከላከል ሂደቱ እንደዚህ አይነት ወረርሽኞች እንዳይከሰቱ፣ የህብረተሰብ ጤና ችግሮች እንዳይከሰቱ የመከላከል ስርዓቱን አሁንም አጠናክረን የምንሰራበት፣ ከጤና ኤክስቴንሽን ፕሮግራማችን ጀምሮ ከሌሎች ሴክተሮች ጋር የምንሰራቸው ስራዎች ተጠናክረው የሚቀጥሉ ይሆናል ማለት ነው።
የበለጠ ሀብት ማሰባሰብ ስራ መስራት እንዳለብን አስቀምጠናል። ፈተናዎቻችን በጣም በርካታ ናቸው። ሀብት ያስፈልገናል። ይህንን ለማድረግ እንግዲህ ከአጋር ድርጅቶቻችን ጋር ያለውን ቅንጅት በጣም ማጠናከር እንዳለብን አይተናል። ከክልሎቻችን ጋር ያለንን ቁርኝነት በተሻለ መንገድ በዚህ ዓመት እናጠናከራለን ብለን አስቀምጠናል።
ይሄን ሁሉ ስንል ደግሞ የጤና ፋይናንስ ስርዓቱ በጣም ወሳኝ እንደሆነ ይታወቃል። ለ emergency ም ሆነ ለመደበኛ ስራ ጤና ስርዓቱ ጠንካራ የፋይናንስ ስርዓት እንዲኖረው አሁንም ሰፊ ትኩረት ተሰጥቶታል። ስለዚህ እነዚህ ላይ ትኩረት በማድረግ ከመጀመሪያ ደረጃ እስከ specialized ሕክምና ወይም በተለይ በድንገተኛ ዙሪያ የሚሰጡት የጽኑ ሕክምና ድረስ ተጠናክሮ ግንባታው እንዲቀጥል ስራዎቹ ይሰራሉ።